ሩሲያ በከባድ ሚሳኤል ተመታች። ከዩክሬን የተተኮሱት ሁለት ሚሳኤሎች የሩሲያን የነዳጅ ዲፖ ደበደቡ። የሩሲያ የውጭ ጉዳይ ሚኒስትር ላቭሮቭ ዓለምንም አስጠንቅቀዋል። አሁን የሩሲያ የአቶሚክ ቦምብ የጫኑ ጀቶች መታዘዛቸው እየተገለጸ ነው። ሩሲያ በዩክሬን የባቡር ጣቢያ በአየር ደበደበች። የትግራይ ኃይሎች ከአፋር ክልል ሙሉ በሙሉ መውጣታቸው ተነገረም። ሰላም ጤና ይስጥልኝ፣ እንደምን አላችሁ? የተወደዳችሁና የተከበራችሁ ውድ የኢትዮ 24 ቤተሰቦች፣ በቅድሚያ ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እየጠየቅን የዛሬውን ትኩስና ሰበር መረጃዎቻችን እንደሚከተለው የምናቀርብ ሲሆን እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛለን። ሩሲያ በከባድ ሚሳኤል ተመታች። ከዩክሬን የተተኮሱት ሁለት ሚሳኤሎች የሩሲያን የነዳጅ ዲፖ ደብድበዋል። ይህ ጥቃት ኔቶና አሜሪካ ሩሲያን ለማጥፋት ተነስተዋል ብለው ለሚያምኑት ሩሲያውያን ምንም ለማድረግ የሚያበቃ ምክንያታቸውም ይሆናል። ኮስተር ዳመን የሚሉት ሩሲያውያን በቁጣ እየተንበለበሉ መሆኑ ተሰምቷል። ፑቲን የደህንነት ኃይላቸውን ስብሰባ ጠርተዋል። ውሳኔያቸው ከባድ እንደሚሆንም መገመት አይከብድም። ዜሌንስኪ ድል አድርገናል ብሏል። በእርግጥ አቶሚክ ቦምብ ከታጠቀ ሀገር ጋር ተዋግቶ ማሸነፍ ካለ ያድርግለት። ከዩክሬን የተተኮሱት ሁለት ሚሳኤሎች የመቱት የነዳጅ ዲፖን ነው። አካባቢው ሰዎች የሚበዙበት ነው። ሚሳኤሎቹም ሁለት ናቸው። ያደረሱት ዝርዝር ጉዳት ይፋ አልሆነም። ሩሲያ እነዚህን ሚሳኤሎች ያላከሸፈችበት ሚስጥር ከጥቃቱ ይልቅ ግን እያነጋገረ ይገኛል። በተጨማሪም ከደቂቃዎች በፊት ዩክሬን ርቀትን ረዥም ሚሳኤል ተጠቅማ የሩሲያን መሬት መትታለች። ይሄ የዩክሬን ጥቃት ከዩክሬን ድንበር 70 ኪሎ ሜትሮች ዘልቆ ሩሲያ ምድር ላይ የተፈጸመ ነው። ከባድ ጉዳትም አድርሷል። ሩሲያ S-500 ተጠቅማ ለምን ጥቃቱን ልታከሽፈው እንዳልቻለች አልታወቀም። አሁን የሩሲያ የአቶሚክ ቦምብ የጫኑ ጀቶች መታዘዛቸው እየተገለጸ ነው። ይሄ በሩሲያ ላይ የተፈጸመ ጥቃት የሚያስከፍለው ዋጋ እጅግ ከባድ ሊሆን መቻሉም እውነት ነው። ብቻም ሳይሆን ጦርነቱ ራሱ ወደ ወሳኝ ምዕራፉ ለመግባቱ ማረጋገጫ ነው። የምዕራቡና የአሜሪካ ሚዲያዎችም እየቦረቁ ይገኛሉ። የሩሲያው የውጭ ጉዳይ ሚኒስትር ላቭሮቭ ዓለምን አስጠነቀቁ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደተናገሩት ይህ የዩክሬንና የሩሲያ ጦርነት ወደ ሶስተኛ የዓለም ጦርነት የሚያመራ ይመስላል። የኔቶ ሀገራትን በይፋ ዩክሬንን በመሳሪያ እያስታጠቋት ይገኛሉ። አሁንም የዩናይትድ ስቴትስ ልዑክ ቡድን ብሊንከንና ኦስቲን ኪቭን የሚጎበኙበትን ለማስታረቅ ሳይሆን የመሳሪያ ባላንሱን ለማወቅ ነው። ከዚያም ዩክሬንን ይበልጥ ሊያስታጥቋትና ሩሲያን ሊወጓት ማለት ነው። ዓለም ያልተረዳውና አቅልሎ ያየው የኒውክሌር ጦርነት ምን ሊያስከትል እንደሚችል ነው። ቢያንስ በቀላሉ የ1962ን የኩባ ሚሳኤል ውጤትን ማስታወስ ይቻላል። የሶስተኛው ዓለም ጦርነት ከዚህ ጋር ቢነጻጸር እንጂ ቀላል አይሆንም። አሜሪካም በበኩሏ ከ40 በላይ ሀገራትን ለዩክሬን እገዛ እንዲያደርጉ እያስተባበረቻቸው ነው። ሩሲያ ግን የኒውክሌር ጦርነት በማንኛውም ዋጋ ለመከላከል የመታገል መርህን ለማስከበር ብዙ እየሰራች ነው ብለዋል ላቭሮቭ። ይህ ሁሉንም ነገር መሰረት የምናደርግበት ቁልፍ አቋማችን ነው። አሁንም ያሉት አደጋዎች ትልቅ ናቸው ሲል ሰርጌይ ላቭሮቭ ተናግሯል። እነዚያን አደጋዎች በሰው ሰራሽ መንገድ ከፍ ማድረግ አንፈልግም። ብዙዎቹ ይህንን ይወዳሉ። የኒውክሌር ጦርነት አደጋው ከባድ መሆኑ እሙን ነው ተብሏል። ሩሲያ በዩክሬን የባቡር ጣቢያ ላይ በአየር ደበደበች። ሩሲያ ትላንት ሰኞ አንድ የዩክሬን የባቡር ጣቢያ በአየር ደብድባለች። ይህም ከምዕራባውያኑ ለዩክሬን በገፍ እየጎረፈ የሚገኙ የጦር መሳሪያዎችን ሂደት ለማደናቀፍም ነው ተብሏል። ትናንት የአሜሪካ የውጭ ጉዳይ ሚኒስትር ከመከላከያ ሚኒስትር ጋር በመሆን ኪየቭ በመገኘት ከፕሬዝዳንት ዜሌንስኪ ጋር መነጋገራቸው አይዘነጋም። ሁለቱ የአሜሪካ ከፍተኛ ባለስልጣናት ሀገራቸው በአያሌው የጦር መሳሪያ ለዩክሬን መስጠት እንደምትቀጥል፣ ወታደሮቿንም እንደምታሰለጥን ቃል ገብተው ነበር። በትላንቱ የሩሲያ የባቡር ጣቢያ የአየር ጥቃት በትንሹ 5 ሰዎች ሲሞቱ 18 መቁሰላቸውም ታውቋል። ጥቃቱ ያነጣጠረው ቪንቴሲያ ክልል በሚገኝ አንድ ባቡር ጣቢያ ላይ ነው። ባቡር ጣቢያው ከዩክሬን ለመውጣት እየሞከሩ ላሉ ዜጎችም ጭምር የሚያገለግል ነበር። ከዚህ ቀደም በተመሳሳይ ሩሲያ በክራማቶርስክ ባቡር ጣቢያ ላይ በወሰደችው የአየር ጥቃት 50 ሰላማዊ ዜጎች መግደሏም አይዘነጋም። በተያያዘ ዜና ማሪዮፖል ከተማ ግዙፍ የሶቪየት ዘመን የብረት ፋብሪካ ውስጥ ተጠልለው ያሉ ሰላማዊ ዜጎች ለማስወጣት የተደረገው ሙከራ በድጋሚ ከሽፏል። ሞስኮ ይህንን ለማሳካት በፋብሪካው አካባቢ ለአጭር ሰዓት የሚቆይ የተኩስ አቁም አውጃ የነበረ ሲሆን የዩክሬን ምክትል ጠቅላይ ሚኒስትር ግን ይህን አስተባብሏል። በተያያዘ ዜና የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን አሜሪካ ሩሲያን የማዳከም ስራ ትሰራለች፣ ይህም ሩሲያ ለሌሎች ሀገሮች ዳግም ስጋት እስከማትሆን ድረስ ይቀጥላል ብለዋል። ሚኒስትሩ ይህን ያሉት ኪየቭ ጎብኝተው ወደ ፖላንድ ባቀኑበት ጊዜ ነው። አሜሪካ ለዩክሬን ተጨማሪ የ713 ሚሊዮን ዶላር እርዳታ ሰጥታለች። የጦር ጉዳዮች ተንታኝ ጋዜጠኛ ጆናታን ቢል እንደሚለው ይህ ሁኔታ አሜሪካ በጦርነቱ እጃቸውን ለማስገባት እያደረገ ያሉ ፍላጎትን ያሳያል። ይህም እያደገ ይገኛል። በዋሽንግተን የሩሲያ አምባሳደር አሜሪካ ለዩክሬን የምትሰጠው መጠነ ሰፊ ድጋፍ እንድታቆም የሚጠይቅ የዲፕሎማሲ ማስታወሻ መላካቸው ተዘግቧል። አሁን ቁልፉ የወደብ ከተማ ማሪዮፖል ሙሉ በሙሉ በሚባል ሁኔታ በሩሲያ ወታደሮች እጅ ወድቃለች። አጣብቂኝ ውስጥ የወደቁት የከተማዋ ነዋሪዎች ታዲያ በመጠለያ ውስጥ በአስጨናቂ ሁኔታ እንደሚቆዩ ዘጋቢዎቻችን ከካምፑ ያመለጡና ወደ ሌላ ከተማ የተሻገሩ የዓይን እማኞችን በመጥቀስ ጽፈዋል። የ49 ዓመቱ አሌክሳንደር አንዱ ነው። የመጠለያ ጣቢያው ልክ በዓለም ጦርነት እንደነበሩት የማጎሪያ ካምፖች አይነት ነው ሲልም ተናግሯል። የሩሲያ ወታደሮችም ለዩክሬን መከላከያ መረጃን ያቀብላሉ ብለው በጠረጠሯቸው ሰዎች ላይ እጅግ አሰቃቂ ተግባር እንደሚፈጽሙ አስረድቷል። ሩሲያ አሁን ሙሉ በሙሉ ጦርነቱ ወደ ምስራቅ በማዞር በዶንባስ ክልል መጠነ ሰፊ ጥቃት እያካሄደችም ነው። የሩሲያ ግብ የዩክሬን ምስራቃዊ ክፍል ማለትም የዶንባስን ክልል ሙሉ በሙሉ መቆጣጠር ነው። ይህ በእንዲህ እንዳለ ጦርነቱ በስፖርት ዘርፉም ጥላን አጥልቷል። ባለፈው ሳምንት የዊምብልደን ቴኒስ ውድድር አሰናጆች የቤላሩስ የሩሲያ ተወዳዳሪዎች በዚህ ውድድር እንዳይሳተፉ ውሳኔ አስተላልፈዋል። ይህ ውሳኔ ታዲያ ስፖርተኞቹ ከሩሲያ መንግስት ጋር ያላቸውን ግንኙነት ሳያጠና የተወሰደ መሆኑ ብዙዎችን አነጋግሯል። የትግራይ ኃይሎች ከአፋር ክልል ሙሉ በሙሉ መውጣታቸውም ተነገረም። የትግራይ ኃይሎች ከአፋር ክልል ሙሉ በሙሉ ለቀው መውጣታቸውን የህወሓት ቃል አቀባይ አቶ ጌታቸው ረዳ መናገራቸውን ሮይተርስ ዘግቧል። የሰራዊቱ መውጣት በጣም አስፈላጊ የሆነው የምግብ እርዳታ በረሃብ ለተጠቃችው ትግራይ ክልል እንደ ልብ ሊገባ ይችላል የሚል ተስፋ እንዳላቸው መግለጻቸው በዚህ ዘገባ ሰፍሯል። ሰራዊታችን መላውን አፋር ለቆ ወጥቷል በማለት አቶ ጌታቸው ረዳ በትላንትናው ዕለት ለሮይተርስ ተናግሯል። ህወሓት ከአፋር ክልል ሙሉ በሙሉ ሰራዊቴን አስወጥቻለሁ የሚለው ዘገባ አስመልክቶ የፌዴራሉ መንግስት ምላሽ ለማግኘት የመንግስት ኮሚኒኬሽን እንዲሁም የአፋር ባለስልጣናት ጋር በተደጋጋሚ የስልክ ሙከራ ሳይሳካ ቀርቷል። ነገር ግን የመንግስት ኮሙኒኬሽን አገልግሎት 74 እርዳታ የጫኑ የዓለም ምግብ ፕሮግራም መኪኖች ወደ ትግራይ ክልል እየሄዱ ነው በሚል ከ3 ቀናት በፊት ባሰፈረው የሚያዝያ 15 መግለጫው የትግራይ ኃይሎች ከአፋርና ከአማራ ክልል ሙሉ በሙሉ ለቀው እንዲወጡም ጠይቋል። በዚሁ መግለጫ ላይ በተጨማሪም ወደ ትግራይ የሄዱና ያልተመለሱ 1025 የጭነት መኪኖች እንዲመለሱና ዓለም አቀፉ ማህበረሰብ ጫና እንዲያደርግም ጠይቋል። ከቀናት በፊት ህወሓት ከአፋር ክልል ሙሉ በሙሉ ለመውጣት ያልተገደበ ሰብአዊ እርዳታ አሰራር መዘርጋትና የተቋረጡ መሰረተ ልማቶች አገልግሎቶች መመለስን ጨምሮ የተወሰኑ ቅድመ ሁኔታዎችን ማስቀመጡ ይታወሳል። በወቅቱም እንደ ቅድመ ሁኔታ ከተቀመጡት መካከል ለትግራይ ህዝብ ወሳኝ የሆነ ሰብአዊ እርዳታ ለማድረስ አስተማማኝ መተላለፊያዎች ወይም ኮሪደሮች መኖር፣ ዘላቂ ያልተገደበ ወቅታዊና በቂ የሆነ እርዳታ ለማቅረብ የሚያስችል አሰራር መዘርጋት እንዲሁም በትግራይ የተጣለው እገዳ ተነስቶ አስፈላጊው የማህበራዊ ኢኮኖሚ አገልግሎት መመለስ እንዳለበት የህወሓት ቃል አቀባይ አቶ ጌታቸው ረዳም በትዊተር ገጻቸው አስፍረው ነበር። ከጦርነቱ ጋር ተያይዞ በትግራይ ክልል መሰረታዊ የሚባሉ አገልግሎቶች መብራት፣ ውሃ፣ ስልክና ትራንስፖርት፣ ሌሎች የባንክ አገልግሎቶችም ተቋርጠው ይገኛሉ። ሮይተርስ የአፋር ክልል ፖሊስ ኮሚሽነር አህመድ ሐሪፍን ያናገረ ሲሆን እሳቸውም የትግራይ ኃይሎች ከአብዓላ ከተማ ለቀው ቢወጡም በአሁኑ ወቅት በክልሉ ባሉ ሶስት ወረዳዎች ይገኛሉ ብለዋል። አብዓላንና መቀሌን የሚያገናኘውን አውራ መንገድም የትግራይ ኃይሎች ተቆጣጥረውት እንዳሉ ኮሚሽነሩ መናገራቸው ጭምር ያስነበበው ዘገባው መረጃዎችን ከአካባቢው ባለስልጣናትና ሚኒሻዎችም እያገኙም እንደሆነ መናገራቸው ሰፍሯል። የህወሓት ኃይሎች በአፋር ክልል ዞን 2 የሚገኙ ወረዳዎችን በቁጥጥራቸው ስር ያዋሉት በጥር ወር አጋማሽ ላይ ነበር። ከዚህ ቀደም የአፋር ክልል ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካሎታ የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ አምስት ወረዳዎች መቆጣጠራቸውን ተናግረው ነበር። በኪልቢቲ ረሱ ዞን በህወሓት ቁጥጥር ስር ገብተዋል ተብለው ከነበሩት አምስት ወረዳዎች መካከል አበዓላ፣ መጋሌ፣ ኤሬብቲና በርሃሌ ይገኙባቸዋል። ከጥቂት ሳምንታት በፊት የፌዴራል መንግስት በትግራይ ክልል ሰብአዊ እርዳታን በተቀላጠፈ ሁኔታ ለማድረስ ሲባል ግጭት ለማቆም ውሳኔ ላይ መድረሱንም አስታውቋል። የትግራይ ኃይሎችም በቂ እርዳታ ወደ ክልሉ በተመጣጣኝ ጊዜ እስከደረሰ ድረስ የተኩስ አቁም ስምምነት እንደሚያከብሩ መናገራቸውም ይታወሳል። መንግስት ግጭት የማቆም ውሳኔውን ባስጠበቀበት መግለጫ የትግራይ ኃይሎች ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ጠይቆ ነበር። ከሰሞኑ ህወሓት ሰራዊቱን ኢሬብቲ ተብሎ ከሚጠራው የአፋር ክልል አስወጥቻለሁ ያለ ሲሆን፣ ከዚህም ውሳኔ ላይ የደረሰው ሰብአዊነት ሲባል የተደረሰው ስምምነት ተከብሮ ያልተገደበ ሰብአዊ እርዳታ ትግራይ እንዲደርስ ነው ማለቱ ይታወሳል። ስላዳመጣችሁ እናመሰግናለን። ቸር ተመኘን።